በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጸሎት ሰዓት ሐሳባችን ለምን ይበተናል? ክፍል 7። በተመስጦ መጸለይ ለምን አቃተን? ከጸሎት በፊት እግዚአብሔርን መፍራት። ስድስተኛውና ብዙዎች ችላ የምንለው የጸሎት ግብዓት ፍርሃት ነው። መጽሐፍ ቅዱስ ትልቁና የመጀመሪያ ጥበብ እግዚአብሔርን መፍራት እንደሆነ ይነግረናል። በብዙም ቦታ ተጽፏል። ምሳሌ 1:7፣ ምሳሌ 9:10። ይህ አገላለጽ በተለይ እናውቃለን ጥበበኞች ነን ለሚሉ ሞኝነት ይመስላል። እግዚአብሔርን የምንፈራው መኖሩን ስናውቅ ነው። ብዙዎች እግዚአብሔርን መፍራት ጸጋ አይመስላቸውም። እግዚአብሔር መፈራት ብቻ ስላለበት ይፈራሉ። ፍርሃታቸውም ይገድላል፣ ይቀጣል፣ ይፈርዳል፣ ወደ ሲኦል ይከታል ወዘተ ከማለት እንጂ ከፍቅሩና ከክብሩ አንጻር አይደለም። ትልቁ የጸጋ ሕይወት የጸሎት መሠረት እግዚአብሔርን መፍራት ነው። ምክንያቱም ሁሉም ወይም ማንኛውም ጸጋ ሕይወት ለዘላለም ክብር ያለው በጸሎት ውስጥ ብቻ ሳይሆን እርሱን በመፍራት ውስጥ ነው። ማንም ሰው ሥጋና ነፍሱን በኃጢአት አስነውሮ ፈጣሪውንም ተደፋፍሮ ጸልዮ ጸጋ ያገኘ የለም። ቅዱሳን ጽድቅ ከመስራት ይልቅ ፈጣሪ መፍራት ያዘወትራሉ። ከጸሎት ይልቅ ስሙን ለመፍራት ቅድሚያ ይሰጣሉ። ከጸሎት ይልቅ በሰማይ ምስጢሩ ስለሚመለከታቸው ከጸሎታቸው ፍራቻቸው ይቀድማል። ጸሎታቸውም እርሱን በመፍራት የተገለጠ ነው። ትዝ ይላችኋል የፈሪሳዊውና የቀራጩ ጸሎት። ፈሪሳዊው ከመጸለይ ይልቅ የነበረውን ጽድቅ ለእግዚአብሔር ለማሳወቅ ሲጥር፣ ቀራጩ ግን አፉን ሞልቶ እንኳን ሊጸልይ ቀርቶ ሰማይን አቅንቶ መመልከት እስኪያቅተው እግዚአብሔርን ፈርቶ ነበር። የፈሪሳዊው ጸሎት እንደ ቀራጩ ስላልሆንኩ አመሰግንሃለሁ በማለት የትምክህት ጸሎት እንዳቀረበ ተጽፏል። የቀራጩ ጸሎት ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር በማለት የፍርሃቱን ጥግነት ያስረዳል። ሉቃስ 18 ቁጥር 10። ጌታም በታላቅ ፍርሃት ውስጥ ሆኖ ይጸልይ የነበረውን ቀራጭ ጻድቅ ሆኖ ወደ ቤቱ ተመለሰ በማለት ተናግሯል። ወዳጆቼ፣ እንደ ቀራጩ በፍርሃት የሆነ ጸሎት በጌታ ፊት ምን ያህል ቅቡል መሆኑን መረዳት አለብን። ምንም ጻድቅ ብንሆን ፍርሃት ራስን ማዋረጃ፣ ራስን እንደ በደለኛ ኃጢአተኛ አድርጎ የሚያሳይ ጸጋ ነው። ስለዚህ እኛም በጸሎት ሰዓት እግዚአብሔር ፊት እንደቆምን እርሱም በሰማይ ምስጢሩ እንደሚመለከተን አውቀን በታላቅ ፍርሃት ሆነን መጸለይ አለብን። እግዚአብሔርን መፍራት ለእርሱ የመገዛት ምልክት ነውና። ዛሬ አንዳንድ አገልጋዮች ወይም ተገልጋዮች የቤተ ክርስቲያንን ገንዘብ ሙልጭ አድርገው በሉ፣ የቤተ ክርስቲያንን ልጆች አታለሉ የሚል ስሞታ የምንሰማው ድርጊቱን ፈጻሚዎቹ እግዚአብሔርን ስለማያውቁት ሳይሆን ስለማይፈሩት ነው። በነገራችን ላይ እግዚአብሔርን አለመፍራት ትልቅና መነሻ የሌለው መንፈሳዊ ውድቀት ነው። እስኪ ልብ ብላችሁ አስቡ። ንስሐ ገብተን በዝሙት በኃጢአት ክፉኛ የወደቅነው እኮ የፈጣሪያችንን ሕግ ሳናውቅ ቀርተን ሳይሆን እግዚአብሔርን መፍራት ያቆምን ቀን ነው። ሌሎችንም ኃጢአት እንደዛው። አንድ ሰው ተስፋ ቆርጦ ጸሎት ሊተው ይችላል። ይህ ምናልባት ለመንፈሳዊ ዝለትና ለአንዳንድ ፈተና ሊዳረግ ይችላል። እግዚአብሔርን መፍራት ያቆመ ቀን ኃጢአትና አጋንንት በሥጋውና በነፍሱ አፍጢም ነው የሚደፉት። ስለዚህ የጸሎታችን ማዕከል ፍርሃት ሊሆን ይገባል። ወዳጆች፣ በእግዚአብሔር ቤት በአገልግሎትና በደጅ ጽናት በጸሎት የምናደርገው አንዱ ፈተናችን የድፍረት ኃጢአት ነው። የድፍረት ኃጢአት የሚመጣው እግዚአብሔርን አውቃለሁ፣ ቸር መሐሪ ነው፣ እኔን ምንም አያደርገኝም፣ አንዴ መርጦኝ ይህን ጸጋ ሰጥቶኛል፣ ሾሞኝ ስለማገለግለው በበድለው ያልፈኛል፣ ባጠፋም ከሰው የተለየ ጥፋት ኃጢአት አልሰራውም፣ እግዚአብሔር ይወደኛል፣ ኃጢአት ብሰራ የንስሐ ዕድል ይሰጠኛል፣ እነከሌ ይህን ሰርተው ምን ሆኑ፣ እንደውም የተሻለ አገኙ እንጂ ወዘተ በማለት ራሳችንን ከኃጢአት ጋር በማነጻጸር የድፍረት ኃጢአት እንሰራለን። የዚህ ሁሉ ስህተት አውቆ ማጥፋት እግዚአብሔርን ካለመፍራት የሚመጣ ነው። ለዚህ ነው እንደ ዳዊት የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ፣ የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ በማለት መጸለይና ታላቅ ከተባለ ከድፍረት ኃጢአት መጠበቅ ያለብን። መዝሙር 19 ቁጥር 13። ንጉሥ ዳዊት በምድር ነግሶ ጸጋ እግዚአብሔርን ተላብሶ ሲኖር በድፍረት ኃጢአት እንዴት አይነት የመከራ ሕይወት እንደኖረ ታሪኩ ይነግረናል። ልጁ ሰለሞንም እንደዛው። እግዚአብሔር የሚያከብረን ስንፈራው ነው።
ስንዳፈረው ያዋርደናል። ስለዚህ ጸሎታችን እግዚአብሔርን የምንፈራበት እንጂ የምንዳፈርበት አናደርገው። አንዳንዶች እግዚአብሔርን ተጠግተው ጸጋውን አግኝተው ፍቅሩን ቀምሰው በኋላ እግዚአብሔር ምንም አይለኝም በማለት የድፍረት ኃጢአትን ሲሰሩ ወደ ቀድሞ ውድቀታቸው ይመለሳሉ። ሌሎች እግዚአብሔርን ሲያስቡ መሐሪነቱን ብቻ ይዘው ሌላ የባህሪ መገለጫ የሌለው ይመስላቸዋል። በዚህም የእግዚአብሔርን ትክክለኛ ፍርድ በመዘንጋት ምሕረቱን ብቻ በማሰብና በማየት ኃጢአት ብሰራም እርሱ መሐሪ ነው ይምረኛል በማለት እግዚአብሔርን ባለመፍራት ኃጢአት በመስራት ይደፋፈራሉ። ሰዎች ሰዎችን እንደሚፈሩ እንደሚያከብሩ እግዚአብሔርን ቢፈሩና ቢያከብሩ ኖሮ ከሰው በጥገኝነት ማግኘት የሚፈልጉትን ሁሉ ከፈጣሪያቸው ያገኙት ነበር። ለሰዎች የምንሽቆጠቆጠውን ለእግዚአብሔር ብናደርገው፣ ለሰዎች የሰጠነውን ቦታ ለእግዚአብሔር ብንሰጥ፣ ለሰዎች ያለንን ከበሬታ ለእግዚአብሔር ቢኖረን፣ ለሰዎች ያለንን ተስፋ በእግዚአብሔር ቢኖረን፣ በሰዎች በተለይ በጓደኛ፣ በዘመድ፣ በወገን ያለንን መመካት በእግዚአብሔር ላይ ቢሆን፣ ከሰዎች ጥቅም ለማግኘት ያደረግነውን ልምምጥ ደጅ ጥናት በእግዚአብሔር ላይ አድርገን ቢሆን ኖሮ ዛሬ ካለንበት ማንነት የተሻለ ቦታ እንገኝ ነበር። ከእግዚአብሔርም የምናጣው አንዳች የለም። እግዚአብሔር ቢዘገይም እንኳን በእርሱ መታመናችን ጽድቃችን ነው። እሺ ብትሉ ለእኔ ብትታዘዙ የምድርን በረከት ትበላላችሁ ተብለናል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19። እሺ ማለት መታዘዝ እግዚአብሔርን የሚፈራ ሰው የሚተገብረው ነው። በመፍራት ውስጥ ያለ መታዘዝ ደግሞ በረከትን ያሰጣል። እግዚአብሔርን መፍራት ራስን ከኃጢአት መንገድ መጠበቅ ነው። የእግዚአብሔርን ሕግ ለሚያውቅ ሳይሆን የእግዚአብሔርን ሕግ ለመጠበቅ የሚጥረውን እግዚአብሔርን ፍራ ትእዛዙንም ጠብቅ ተብሏል። መክብብ 12 ቁጥር 13። ብዙዎቻችን ፈሪሃ እግዚአብሔር በውስጣችን ስለሌለ ከኃጢአታችን ከጥፋት መንገዳችን መመለስ አልቻልንም። በሚሞት ስጋችን እግዚአብሔር ሳይሆን ኃጢአት ነግሶብን እንኖራለን። ማንኛውም ሰው ድሃም ይሁን ሀብታም፣ ባለስልጣንም ይሁን ሌጣ በሕይወቱ እንደ ደረጃው የሚያዘው የበላይ የሚሆነው አንድ ሰው አለው። ይህ የበላይነት ራስን በነዛ ሰዎች ላይ ከፍ በማለት የሚመጣ የመግዛት ስሜት ነው። እግዚአብሔር ጋር ያለው ሰውን መግዛት በሕግ ቢሆንም ሕጉ የፍቅር ሕግ፣ ሕጉ ከእርሱ ከምናገኘው መለኮታዊ ዘለዓለማዊ ጥቅም አንጻር ነው። እርሱን በማክበርና በመፍራት ውስጥ ሕይወት አለን። የሰው አገዛዝ ግን ግፍና ቀንበር ይበዛዋል። የእግዚአብሔር አገዛዝ ግን ጥቅምና ነፃነት ይኖረዋል። ሰው ሲገዛህ ለክብሩ እንድታጎበድድለት አድርጎ ነው። እግዚአብሔር ሲገዛህ ክብሩን አካፍሎ ነው። ሰው ሲገዛህ ለራሱ ጥቅም ነው። እግዚአብሔር ሲገዛህ ለራስህ ጥቅም ነው። ሰው የሚገዛህ ከራሱ የበታች ሊያደርግህ ነው። እግዚአብሔር ሲገዛ ከፍ ሊያደርግህ ነው። በሰው ሰውን የመግዛት ፍላጎት ውስጥ የበላይነትና የበታችነት ስሜት አለ። በእግዚአብሔር የመግዛት ሂደት ውስጥ ከፍታ ከበሬታ ነው ያለው። ታዲያ እግዚአብሔርን እንፍራ ስንል እርሱን በመፍራት ምን ጥቅሞችን እናገኛለን ካለን፣ በሕይወቱ ከጸሎቱ በፊትና በጸሎቱ እግዚአብሔርን የሚፈራ ሰው ጥበበኛ ነው፣ መልካም ከሚባል ነገር ምንም አያጣም። መዝሙር 34:9። ጸሎታቸውን ይሰማል፣ ምኞታቸውን ያደርጋል። መዝሙር 145:19። ረጅም ዕድሜ እንዲኖሩ እግዚአብሔር ይፈልጋል። ምሳሌ 10:27። እግዚአብሔርን ያስደስቱታል። መዝሙር 147 ቁጥር 1። በመላእክቱ ይጠበቃሉ። መዝሙር 34 ቁጥር 7። አባት ለልጁ እንደሚራራ እግዚአብሔርን ለሚፈሩት ይራራል። መዝሙር 103:13። ከክፉ ነገር ይጠበቃል፣ ሕይወትን ያገኛል። ምሳሌ 19:23። ኃይሉን ቃል ኪዳኑን ይገልጥላቸዋል። መዝሙር 25:14። ከራሱ አልፎ ለልጆቹ መጠጊያ ያኖራል። ምሳሌ 4:26። ወዳጆች፣ ከላይ የተዘረዘሩት በረከቶች፣ መለኮታዊ ጥቅሞችና ጥበቃዎች እግዚአብሔርን ለሚፈሩ በፍርሃት ለሚጸልዩት የተነገሩና የሚሰጡ ናቸው። ማንም ሰው እግዚአብሔርን በማክበር በመፍራት ከኖረ፣ በፍርሃት ከጸለየ የእነዚህ ጸጋና በረከት ተካፋይ ነው። ስለዚህ እግዚአብሔርን መፍራት እግዚአብሔርን ማስተዋል ነውና እግዚአብሔርን እንፍራ። እግዚአብሔርን በመፍራት የምንጸልይ ከሆነ ሐሳባችን ይሰበሰባል፣ ተመስጧችንም ይመጣል። ስለዚህ በጸሎት ስለሚበተነው ሐሳባችን ብቻ ሳይሆን ስለ ፍርሃታችንም ልናስብ ይገባል። ነገር ግን ቀኑን ሙሉ እግዚአብሔርን በመፍራት ኑሩ። ምሳሌ 23 ቁጥር 17። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።